مخيطين الشنطة تحصل تقريبا حصلنا فوق ال 20,000 درهم، ومن غير الدولارات ومن غير السعودي والبنكوكي وغيره. وهذين الثياب طلعناهم كلهم ثياب نيداد مش ملبوسات. هذا مثلا مثال مش ملبوس. و plus طبعا شالين التليفونات كلهم، تليفونات في البيت يشلشلن. وهذا
السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ብያለሁ። እንግዲህ ጉድ ሆነናል እኛ እውነት ስደት ላይ እንግዲህ እንዴት ሆነን እንደምንኖር ግራ እየገባ ነው። ይቺ ልጅ እንግዲህ እንዳያችኋት አረበኛ ለማትችሉ ልብሷን ሻንጣዋን ፈትሸው ልብሷን እርግፍ አድርገው ልብሷን አውጥተው ብሯን ሻንጣ ውስጥ አስቀምጣ ሌላ ሌላ ነገሮችንም ዝርግፍግፍ አድርገው ነው እንትን ያሉት። እንግዲህ ይቺ ሰራተኛ ምን እንደሆነች ግን የምናውቀው ነገር የለም። መሄጃዋ ሲደርስ ሊሆን ይችላል። ልክ መሄጃችሁ ሲደርስ የሚፈትሹ አሉ ማለት ነው። ሻንጣችሁን ዝርግፍግፍ አድርገው እዛው የሚፈትሹ አሉ። ተንኮል ሲያስቡባችሁ ከዚያ የኛ ብር ነው የእኛን ነው ብለው ድርቅ ነው የሚሉት፣ ድርቅ ነው የሚሉት ማለት ነው። ማለትም ድርቅ ቢሉ ካላህ በቀር እኛ ምስክር የለንም። እነሱ ራሳ በራሳቸው ይመሰካከራሉ፣ ይፋጠጣሉ ማለት ነው። ደግሞ አንድ ቤት ውስጥ አንድ አይነት ናቸው ሁላቸውም። ተው ይሄ ነገር አይደለም፣ ይሄ ነገር ሀራም ነው የሚል የለም ማለት ነው። አንድ አይነት ናቸው አረቦች ሲባሉ ቤት ውስጥ ልክ ቤተሰብ አንድ አይነት ናቸው። በቃ አሀት ብለው ተዞሩባችሁ ዞሩባችሁ ነው፣ ምንም አይለቋችሁም። እና ልብስ ሻንጣ ውስጥ ብር የምታደርጉ ልጆች፣ ወርቅ የምታደርጉ ልጆች ወዴት እናድርገው ግን? እኔ የሚገርመኝ ነገር እኛ ሻንጣ ነው ቦታችን፣ እንግዲህ አንውጣው፣ ወዴት እናደርገዋለን? ወላሂ ሰውንም አምነን ብንሰጠው ለሰውም ያው ነው፣ ሰውም የባሰ ነው የሚወስድብን። ወደ ሀገር እንግዲህ ወደ ሀገር መላክ ይሻላል። በአካውንታችሁ አካውንት ያላችሁ ልጆች በአካውንታችሁ አስገቡ፣ ወይ ለምታምኑት ሰው እንግዲህ ለምትልኩት ሰው ብር አታጠራቅሙ። በተለይ ጠለብ ቤት ያላችሁ ልጆች አታጠራቅሙ ማለት ነው። እናንተ ቢሆንም የጠለቦች እንኳን በህግ ይጠይቋቸዋል። ገንዘባችንን ነጥቀውናል፣ ደሞዛችንን ነጥቀውናል ካላችሁ በህግ ልትጠይቋቸው ትችላላችሁ። እንደኛ አይነቱ ግን ህገወጥ አልቅሰን ነው የምንሄደው። በምንም አንጠይቃቸውም፣ እንፈራለን፣ መያዝን ስለምንፈራ ምናምን በቃ እንደዛ ስለሆነ ማለት ነው። እና አላህ ይጠብቀን ከእንደዚህ አይነት ሰዎች ነው የምለው። በጣም ያሳዝናል። እንደዚህ አይነት ጊዜ በጣም ነው ከባድ ነው ከምር። እንደዚህ አድርገው አንድ ጓደኛ እንደዚህ እኔ ቆይተዋል እንደዚህ ተደርጋለች ማለት ነው። ድንገት ተጣሉና ልብሷን ነው ሻንጣውን ዝርግፍ አድርጋ ነው የፈተሸችባት። ሞዴስ አልቀረም ወላሂ የሞዴስ እቃዋን ራሱ አልቀረም ስትፈትሽባት ማለት ነው። ሞዴሱን ላይ ዝርግፍ አደረገችዋል የፈታ በቃ የተቀደደ ካለ እንትን ልትል ማለት ነው። እዛ ውስጥ አለ ወይ ብር ብላ እና ስትፈተሸችብኝ እንደዚህ ያደረገች ብላለች። እና ቆንጆ ልብስ ደግሞ ካገኙባችሁ ይሄም የኛ ልብስ ነው ብለው ድርቅ ነው የሚሉት። ከዛ ቪዲዮ ያነሷችኋል ለማወናጀል ሰራተኛ እንደዚህ እንደዚህ አደረገች ብለው ያወናጅላሉ ማለት ነው። እና ከባድ ነው። እሺ ታዲያ ወዴት እናድርገው? እኛ እኮ አምነናቸው መተን እየሰራን ነው። ይህንን ብር ምንድን ነው የምናደርገው? በተለይ ቋሚ ስራ ስንሰራ ማለት ነው። ብራችንን ሳንልክ ያውናል፣ ስናጠራቅም ያውናል። ቤታቸው ሆነን ወርቅ ነገር ስንገዛ ስናጠራቅም ምናምን ካዩ መጨረሻ ላይ በጭንቅላታችን ነው የሚደፉን ማለት ነው። አንዳንድ መጥፎ ሰዎች፣ ሁሉም አይደሉም። አላህን የሚፈራ አለ፣ አላህን የማይፈራ አለ። እንደዛ ነውና አላህ ይጠብቀን። የሚያስፈራ ቦታ ላይ እናንተ ብራችሁን በብዙ ብር፣ አሁን የዚች የልጅ ብር በጣም ተቆጥሮ የማያልቅ ብር ነው። እንግዲህ የእውነት ብር ከሆነ፣ የእውነት የሰራተኛዋ ከሆነ ማለት ነው፣ የማያልቅ ብር ነው፣ ተቆጥሮ ብዙ ብር ነው። ልብሷንም እንደዛው ዘረጋፍተውታል። ልብሱንም የኛ ነው ነው የሚሉት እነሱ፣ ሁሉንም የኛ ነው ነው የሚሉት እና ከባድ ነው። ብቻ እኔ እንጃ። ራሳችሁን ጠብቁ ባካችሁ እህቶቼ። ከሪም ጀምሮ ሁላችንም ገንዘባችንን አለማስቀመጥ ነው። ወደዛ የምንልክበት ቦታ ላይ መላክ ነው ያለብን። ለእጃችን እየያዝን ማለት ነው። ለእጃችን 1000 ብር 2000 ብር ከያዝን ሌላውን አለማጠራቀም ነው። ወደ ሀገራችን ልከን ለምናምነው ነገር ወይ account ካለን እዛ ማስገባት ነው፣ ወይ ለምናምነው ሰው መስጠት ነው። እና እንደዚህ አድርጉ። ይሄንን መልእክት ለማስተላለፍ ነው ይሄንን ቪዲዮ ያመጣሁት። በጣም ነው ያሳዘነች ልጅቷ ማለት ነው። እንደዚህ አድርገዋ ከሆነ በጣም ከባድ ነው። አረቦቹ ተበላሽተዋል። አሁን ላይ ደግሞ እየቀረጹ ሚዲያ ላይ እየለቀቁ ነው። በጣም ከባድ ነው። የአስቸጋሪ ነገር ነው እና ራሳችሁን ጠብቁ እህቶቼ ላለሁኝ። ገንዘባችሁን በስነ ስርዓት አስቀምጡ። እንግዲህ like እና subscribe አድርጉ። በቀጣይ አዲስ ቪዲዮ ይዤ እስክመጣ ድረስ መልካም ምሽት፣ መልካም ክራሙ።